ባመኑት መከዳት ማለት እንደዚህ ነው። ይቺ በምስሉ ላይ የምትታየው ልጅ እንግዲህ የአሳ ነባሪውን እሷ ናት ስትቀልበው ስታሰለጥነው ኑራለች። እሷም ባህር ውስጥ ገብታ ስትቀር ያወጣት ነበር። ብዙ ነገር አሳልፈዋል አብረው። ከሌሎች አሳ ነባሪ ለይታ እሷ ትመግበው ነበር፣ በስርዓት ትንከባከበው ነበር። ብዙ ነገር ዋና ላይ ብዙ ትዕይንት ያሳዩ ነበር አብረው። ምንም ያደርገኛል ብላ አስባ አታውቅም። የምር በጣም የሚያስፈራራ የሚያስፈራራ ትዕይንት ይሰሩ ነበር። ነገር ግን በስተመጨረሻም የሆነው ነገር ህይወቷን አሳጥቷታል ማለት ነው።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ፣ ከድንገተኛ አደጋ ይጠብቃችሁ ይጠብቀን እያልኩ ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ ነው የመጣሁት ማለት ነው። እንግዲህ በሚዲያ ላይ እየተዘዋወረ ይገኛል። ይሄ በስክሪኑ ላይ የምታየዋት ልጅ ማለት ነው። ይህን አሳ ነባሪ እሷ ናት እየተንከባከበችው፣ ከሌሎች አሳ ነባሪ ለየት አርጋ እየመገበችው እየተንከባከበችው ያሳደገችው እሷ ናት። አብረውም ይዋኛሉ። ባህር ውስጥ ስትሰምጥም ያወጣታል። ብዙ ነገር አሳልፈዋል ማለት ነው። ውድድር ላይም እንግዲህ ሰዎች ተሰብስበው ባሉበት ብዙ ውድድር ተወዳድራለች ማለት ነው። ብዙ ትዕይንቶች ሲያሳዩ ኑረዋል። በጣም በጣም ተዳፍረው ነበር እሷም ማለት ነው። ማለት ይህን ያክል ህይወታችን ላይ አደጋ የሚያደርስ ነገር ባንዳፈር ጥሩ ነው። የምር በጣም ነው የሚያስፈራው ማለት ነው። ግን ያው እሷ ድፍረቷ በጣም ፍራቻዋን አስወግዳ ስትንከባከበው አብሮ ሲኖሩ ቆይተዋል። ነገር ግን ያው እንግዲህ በስተመጨረሻ ያልታሰበ ነገር ነው የተከሰተው ማለት ነው። ምንም ቢሆን አደጋ የሚያደርስብንን ነገር ይህን ያክል መዳፈር የለብንም። ወይም ደግሞ ያንን ሰው ያንን ነገር እንወደዋለን ብለን በጣም ቅርብ ነን፣ አምነዋለሁ፣ እወደዋለሁ፣ ያስብልኛል፣ አስብለታለሁ ብለን የምናስበው ሰው ነው ከሰውም ቢሆን ራሳችንን የሚጎዳን ማለት ነው። እና ጠላታችንን ሳይሆን መፍራት ያለብን በጣም ለእኛ ቅርብ የሆነን ሰው ነው መፍራት ያለብን። ማለት ይሄ እንስሳ ነው፣ ያው አይፈረድበትም። ያው በተለምዶ አልምዳው ስለለመደችው ያው ባሰለጠነችው ነገር ነው እንደዚህ ሲያደርጋት የነበረው። ውሃም ውስጥ እንድትዋኝ በሱ ልክ ሲወረውራት ወደ ላይ ሲወረውራት ነበር፣ ሲያግዛት ነበር። ብዙ ነገር አሳልፈዋል። ለእሷም ደግሞ አፉን እየነካካች በቃ በጣም ብዙ ነገር ሲያሳልፉ ኑረዋል። ቪዲዮ አይታችሁ ከሆነ አሁን በጣም እየተለቋል። እና እንግዲህ ቻው በስተመጨረሻ እስከ ህይወቷ አጥፍቷታል ማለት ነው። በቃ ውጧታል። እና ይሄን ያክል መዳፈር የለብንም። ለህይወታችን አደጋ የሚያደርስ ነገር ባንዳፈር ጥሩ ነው። ደግሞ ወደ ሰው ራሱ ስንመጣ።
ብዙ ጊዜ ለኛ መጥፋት ምክንያት የሚሆነው፣ ለእኛ መጎዳት ምክንያት የሚሆነው በጣም ለእኛ ቅርብ የሆነ ሰው ነው። ጓደኛ ብላችሁ ካሰባችሁ መጥፎ ጓደኛ ማለት ጓደኛ ብላችሁ ካሰባችሁ መቼም ያው ያ ሰው ይጎዳኛል ብላችሁ አታስቡ። ነገር ግን የእናንተን ሚስጥር የሚያውቀው፣ የእናንተን ሁኔታ፣ የእናንተን የውስጥ ነገር ሁሉ ነገራችሁን የሚያውቀው የቅርብ ሰው ነው፣ ወይም የሚወዳችሁ ይወደኛል ብላችሁ የምታስቡት ሰው ነው ጉዳት የሚያደርስባችሁ ወይም ደግሞ ለሕይወታችሁ በጣም አደጋ የሚያመጣባችሁ ማለት ነው። እና ከማያውቀን ሰው ያ ሰው ለእኔ ጥላት ነው ብለን ከምናስበው ይልቅ የቅርብ ሰው ነው ጉዳት የሚያደርስብን ማለት ነው። እና ጥንቃቄ ልናደርግ ይገባል። ይቺ ልጅ አሁን በጣም ብዙ ጊዜ ስላሳለፉ፣ በጣም ብዙ ስለተላመዱ፣ ብዙ ነገር ስላሳለፉ፣ እሷው ራሷ ስላሳደገችው፣ ስላሰለጠነችው፣ የምታደርገውን ነገር አድርግ ያለችውን ነገር ሁሉ ስለሚያደርግ፣ በነገራችን ላይ ከሰው ልጅ እንስሳቶች በጣም ከቀረቡ በጣም ከልባቸው ነው የሚቀርቡት። ማለት አይታችሁ ከሆነ ብዙ ጊዜ አሁን እንስሳት ስታሰለጥኗቸው እናንተን ሌላ ሰው ችግር እንዳይደርስባችሁ አይፈቅዱም። ለእናንተ አደጋ የሚያደርስ ነገር ሲመጣ በጣም አይፈቅዱም። በጣም የዋሆች ናቸው። በዛውም ልክ ደግሞ የሆነ ነገር ከተፈጠረ ህይወታችንን የሚያጠፉን እነሱ ናቸው ማለት ነው። እና በጣም በጣም ብዙ ቪዲዮዎች እያየሁ ነበረ። በጣም ከልክ ያለፈ ነገር ነበር አብረው የሚያደርጉት በጣም ማለት ነው። እና እንዲህ ይህን ያክል እንዴት ብትዳፈረው ነው የምትሉት ማለት ነው። እና እንግዲህ ህዝብ በተሰበሰበበት ነው አንስቶ የዋጣት ማለት ነው። እና ይህን ያክል ለህይወታችን አደጋ የሚያደርስን ነገር ባንዳፈር ጥሩ ነው ለማለት ያክል ነው። የምር ይህን ያክል እንዴት አስበው ነው? በጣም ከባድ ነው። አፍ ውስጥ እጇን ታስገባለች ምናምን፣ ይሄ ሳመችው ምናምን ምናምን ማለት ነው። እና ራሱ ከላዩ ላይ ወጥታ እየረገጠችው ምናምን እሱ ነው በከንፈሩ ወደ ላይ ይጥላታል፣ ይወረውራታል። ሰምጣ ስትቀር ያወጣታል ወደ ላይ ምናምን። በጣም ብዙ ነገር ያደርጋሉ አብረው ማለት ነው። እና እንግዲህ ሰው ይሄ ነገር ይሆናል ብሎ ባልታሰበበት ባላሰበችው ነገር ነው እንግዲህ ህይወቷን ያጠፋት ማለት ነው። እና ውጧታል። በጣም የሚያሳዝን ነው። ይህን ያክል እንግዲህ ያው ከፈጣሪም ጋር ባንጣላ ጥሩ ነው። ማለት የማንኛውም ሃይማኖት ቢሆን ለህይወታቸው አደጋ የሆነን ነገር መቃረብ እንደሌለብን፣ ጥንቃቄ ማድረግ እንዳለብን ነው የሚያስተምረው ማለት ነው። እና ይህን ያክል ህይወታችንን አደጋ የሚያደርስ ነገር ምንድን ነው የሚባለው አማርኛው? ያኔ ባንቀርብ ጥሩ ነው ላለው ከልክ ያለፈ ነገር ባናደርግ አሪፍ ነው። እና ደግሞ ሰውም ቢሆን ያው የሚጎዳችሁ የኔ ነው ብላችሁ የምታስቡት ሰው ለእኔ ጉዳት አያደርስም፣ ለእኔ እኮ ተላምደናል፣ ብዙ ነገራችን ብዙ ነገር አሳልፈናል፣ አብረን ብዙ ነገር አውርተናል፣ ሚስጥረኞች ነን፣ ጓደኞች ነን ብላችሁ ያሰባችሁት ሰው ነው ለእናንተ ጉድጓድ የሚቆፍርላችሁ። እና ሁሉም ነገር ጥንቃቄ ማድረግ ይኖርብናል። ከዚህ ብዙ ነገር ያስተምረናል ማለት ነው። እና እሱ አሁን ባላሰበችው ነገር ነው አንድ ቀን የሚጎዳኛል ብላ አስበው ላታውቅ ትችላለች። ያው ህይወቷንም እስከ ማጥፋት ያደረሳት ማለት ነው። እና እናንተ ጓደኛ ነው ብላችሁ ወይም ይወደኛል፣ እወደዋለሁ፣ አስብለታለሁ፣ ያስበልኛል ብላችሁ አስባችሁ ብዙ ነገር ልታወሩ ትችላላችሁ። ነገር ግን የእናንተን ሕይወት ምስቅልቅል የሚያወጣ ሊሆን ይችላል። የእናንተ መኖር፣ የእናንተ ሕይወት መሳካት ያን ሰው ላያስደስተው ይችላል። እና ብዙ ትምህርት መማር ነው ያስተምረናል ማለት ነው ይሄ ነገር። እሷ አሁን ስለ አምነዋለች ምንም ነገር አያረገኝም ብላ ማለት ነው። እና ባመኑት መከዳት ማለት እንደዚህ ነው። ያው ባመኑትም ሰው መከዳት ይኖራል። ያው ይሄ እንስሳት ስለሆነ አይፈረድበትም። ግን ደግሞ እንደ ሰው አድርጋችሁ ስታስቡት ባመኑት ሰው መከዳት እንዳለ፣ ኧረ ያ ሰው እኮ እንደዚህ አያደርገኝም፣ ከሱ ይህን አልጠብቅም ብለን የምናስበው ሰው አለ። ነገር ግን በአሁኑ ጊዜ ማንም አይታመንም። ለህይወታችን አደጋ ነው ብለን የምናስበውን ነገር፣ የምናስበውን ሚስጥር በሰው ማውራት አይጠበቅብንም። አይታችሁ ከሆነ አሁን በሰሞኑ የሳሪ ነገር በቃ በሚዲያ እየተወራ ነው ምናምን ምናምን። በቃ በአንድ ነገር ከተነሳችሁ አሁን ሳሪን ባሏን ገዝታው ነው፣ እንዲህ ብላው ነው፣ ለራሷ ባል ገዝታ፣ በራሷ ብር ገዝታ አግብታ እንዴት ለኛ ለወንድ አትርዱ ትለናለች ምናምን ምናምን እያለ በቃ ሰው ቀውጦታል ማለት ነው። እና አንዳንድ ጊዜ ሳናስበው የምናወጣው ሚስጥር ለህይወታችን አደጋ ሊሆን ይችላል። አሁን ሳራ ሳታስበው ሊሆን ይችላል ይህን ነገር ያወራችው። ነገር ግን ደግሞ ከአሁን ከባሏ ጋር ሌላ እንትን ሊፈጥር ይችላል። ማለት እንደዚህ እንዴት እንደዚህ ብለሽ ልታወሪ ትችያለሽ ምናምን ብሎ እሱም ቅር ሊለው ይችላል። እኔ ነኝ ቪዛ አሰርችለት ያመጣሁት፣ እንደዚህ ያደረግኩት፣ እንደዚህ ያደረግኩት እያለች አውርታለች። ያንን ሰው እንግዲህ ይዞ እያብጠለጠለ ነው ማለት ነው። ያው ሰው ታውቃላችሁ፣ ጭር ስላልወድም ነው። ያ ነገር በትዳሯ ላይ ሌላ ነገር ተጽዕኖ ሊያመጣባት ይችላል። እና ማድረግ ያለብንንም ነገር እያወቅን ብናወራ። እና ቤተሰቦች ምን ለማለት ፈልጌ ነው፣ ብዙ ጊዜ የምንቀርባቸውን ነገሮች በጣም ከልክ ያለፈ ታማኝነት ባይኖረን፣ ብዙ ባንዳፈር፣ ሰውም ሊሆን ይችላል እንወደዋለን ወይም ይወደኛል አምነዋለሁ ብለን ብዙ ነገራችንን ዘርግፈን ባናወራ፣ ሚስጥር የሚባል ነገር አለ። ሚስጥሮቻችንን በሆዳችን ለእኛ ሕይወት አደጋ የሚያደርሱ ነገሮችን አውጥተን መናገር የለብንም። ሁሉንም ነገር በልክ ማድረግ ይኖርብናል ለማለት ያክል ነው። ያው ይሄ ነገር ይሄ እንስሳ ነው በእርግጥ፣ ግን ደግሞ ከዚህም ብዙ ነገር መማር ይኖርብናል ማለት ነው። እና ሰውም ቢሆን እንደዚሁ ነው። አብራችሁ ቀርባችሁት ብዙ ነገር አብራችሁ እየበላችሁ እየጠጣችሁ ብዙ ነገር አሳልፋችሁ በድንገት በተፈጠረ ግጭት ህይወታችሁ እንድታጡ ትችላላችሁ ማለት ነው። እና ጥንቃቄ ልናደርግ ይገባል ለማለት ያክል ነው። ለዛሬ እንግዲህ ቪዲዮ እንዳይበዛባችሁ እዚህ ላይ ይበቃናል። Like፣ share ማድረጋችሁን አትርሱ ቤተሰቦቼ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩህ።